ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቼ እንዴት ውላችኋል? በያላችሁበት ቦታ ሰላማችሁ ይብዛ። የዕለቱን አበይት መረጃ ይዤላችሁ ቀርቤያለሁኝ። ነሐሴ 8 ቀን 2016 የዕለቱ አበይት መረጃ እንግዲህ አዲስ ቱሞሮ ኢኮኖሚ ዞን ላይ ያተኮረ ነው። ይህንኑ በማስመልከት ክቡር ጠቅላይ ሚኒስትር አብይ አህመድ አስጀምረዋል። የነበረው ቆይታ ምን ይመስል ነበረ? ይህ ማለት ምንድን ነው? በተለይ ደግሞ በከተሞች ውስጥ ያሉ ከተሞች የሚለው ጽንሰ ሀሳብ ምንድን ነው? እሱ ምን ምን ነገሮችን የሚያስገኝ የሚለውን አብረን እንከታተላለን። ፕሮግራሙን እየተከታተላችሁ like እንድታደርጉ፣ share እንድታደርጉ፣ በዚህም መረጃዎቹ ለብዙዎች ተደራሽ እንዲሆን እንድታደርጉ በታላቅ አክብሮት እንጠይቃለን። አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። እንከታተል።
የነገዋን የአዲስ አበባን መልክ የሚያሳዩ ፕሮጀክቶች አዲስ አበባን እንደ ስሟ አበባ አዲስ ለማስመሰል የተለምነው ትልም በተሟላ መንገድ እንዲሳካ የሚያደርጉ ስለሆነ ይህ ፕሮጀክት ምንም እንኳ ረዘም ላለ ጊዜ ሰፋፊ ክርክሮች፣ ንግግሮች የነበሩት ቢሆንም ዛሬ በዚህ ሁኔታ መጀመሩ ትልቁ ህልማችን እንዲሳካ በእጅጉ የሚያግዝ ስለሆነ በዚህ ስራ የተሳተፉትን በሙሉ አስቀድሜ ለማመስገን እወዳለሁ። አዲስ አበባን እንደ ስሟ አዲስ እንደ ስሟ አበባ ማድረግ ያለመው መንግስታችን ሶስት ዋና ዋና አሰራር ስርዓቶችን በማሰናሰል የነሱ ድምር ውጤት ደግሞ ከተማችንን መልኳን፣ ቅርጿን እና ስታንዳርዷን ከፍ እንደሚያደርግ በማለም ነው። ከዚህ ውስጥ አንዱ በግል እና በመንግስት አጋርነት የሚሰሩ በከተማ ውስጥ ያሉ ከተሞች መገንባት ነው። ለምሳሌ የለጋር ፕሮጀክትን ብንወስድ ልክ እንደ አዲስ ቱሞሮ በከተማ ውስጥ የሚገነባ ከተማ ነው። አዲስ ቱሞሮም እንደዚሁ ሌላ ከተማ ነው። መሐመድያ ሌላ ከተማ ነው። ጫካ ሌላ ከተማ ነው። እነዚህ ሰፋፊ ሀብት የሚጠይቁ በግልና በመንግስት ትብብር የሚሰሩ አዳዲስ ከተሞች ዲዛይናቸው፣ አሰራራቸው smart city እንደሚባለው ትንሽ ከፍ ያለና የነገዋን የከተማ ቅርጽ የሚያሳዩ ስራዎች የሚንጸባረቁበት ሰፋ ባለ ቦታ ላይ እጅግ የሚያምሩና አስፈላጊ የሚባሉ መሰረተ ልማቶች የያዙ ናቸው። መኖሪያ ቤት፣ shopping mall፣ ሆቴሎች፣ መዝናኛ ስፍራዎች በውስጣቸው ይይዛሉ። ሁለተኛው ከዚህ ጋር ተሳስሮ የሚታየው በመንግስት የሚሰሩ የኮሪደር ልማቶች ናቸው። የኮሪደር ልማቶች ዋነኛ ዓላማቸው ዝቅተኛ ከባቢዎችን facelift ማድረግ፣ ከፍ ማድረግ አንደኛው ስራ ነው። ሁለተኛው በ private የሚሰሩ የቆሙ ስራዎች ማገዝ፣ የተለያዩ dot ኦች ማገናኘት፣ መሰረተ ልማት መገንባት፣ የመብራት፣ የውሃ፣ የቴሌኮም ዝርጋታን አሰናስሎ መፈጸም፣ ከአንደኛው dot ወደ ሌላኛው dot ሲኬድ seamless እንዲሆን የተቀራረበ ስታንዳርድ እንዲኖረው በቀለም፣ በመንገድ ስራ፣ በመብራት የከተማውን ደረጃ ከፍ ማድረግ ነው። ሶስተኛው የሚሰራው ስራ በግለሰብ የሚሰሩ ፋብሪካዎች፣ ህንፃዎች፣ የገበያ ማዕከላት አስፈላጊው ድጋፍ የተደረገላቸው የተደበቁ ፎቆች ወጣ እንዲሉ የተደረገ ከሌሎች ስራዎቻችን ጋር እንዲያያዙ ማድረግ ነው። ለምሳሌ መገናኛ አካባቢ ብትወስዱ በጣም ቆንጆ ቆንጆ ህንፃዎች ዝቅተኛ ደረጃ ባላቸው ቤቶች ተደብቀው የቆዩትን ከተማው እነዚያን ዝቅተኛ ቦታዎች ምትክ ቦታ እየሰጠ ምንም እንኳ በግል የተሰሩ ህንፃዎች ቢሆኑም ከነውበታቸው ለከተማው ጌጥ መሆን እንዲችሉ አካባቢያቸው የማስፋት ስራ እየተሰራ ነው። እነዚህ ሶስት ስራዎች በግልና በመንግስት አጋርነት በከተማው የሚሰራው ሲሰናሰል የምናስበውን የከተማ ውበትና ቅርጽ ይሰጣል፣ እየሰጠም ይገኛል።
ለምሳሌ የቦሌ ኮሪደርን እንደ አካፋይ ብንወስድ ከቦሌ መገናኛ ሌላ ኮሪደር አለ። ከመገናኛ ጫካ፣ ከመገናኛ ሲኤምሲ፣ ከመገናኛ 4 ኪሎ የኮሪደር ስራ ያንን ሰፈር አስተሳስሮ የሚይዝ ይሆናል። 4 ኪሎ ከደረስን በኋላ ከ4 ኪሎ ፒያሳ፣ ከ4 ኪሎ መስቀል አደባባይ ሌላው የኮሪደር ልማት ትስስር ሲሆን፣ ከመስቀል አደባባይ ወደ ሜክሲኮ የሚመጣው፣ ከሜክሲኮ ወደ ሳር ቤት፣ ከሳር ቤት ወደ ጎተራ፣ ከጎተራ ደግሞ ከዚህ አዲስ ቱሞሮ ወደ ቦሌ የሚሻገር ይሆናል። እዚህ ውስጥ ለገሃር ያለው የለገሃር ፕሮጀክት ከመስቀል አደባባይ እስከ ሜክሲኮ ባለው ኮሪደር ውስጥ አገናኝ ድልድይ ሆኖ የሚሰራ ይሆናል። ከለገሃር ፕሮጀክት እስከ ሜክሲኮ ኮሪደር ስላለ ከሜክሲኮ ሳር ቤት ስንደርስ መሐመድያ የሚባለው በሼክ መሐመድ አላሙዲ የሚገነባው ሌላው ከተማ ደግሞ የሚያስተሳስር ድልድይ ይሆናል። ከሳር ቤት ቄራ ጎተራ ስንደርስ አዲስ ቱሞሮ ሌላ የሚያገናኝ በደረጃው ከፍ ያለ ከተማ ይሆናል። ጫካን ጨምሮ እንደዚህ የሚገነቡ ከተሞች እየተገናኙ ሲሄዱ የምናስበውን ውብ ከተማ ከ3 እስከ 5 ዓመት ባለው ጊዜ ውስጥ ግልጥ አድርገው ማሳየት ይጀምራሉ። ዛሬ በከተማችን በዓለም አቀፍ ስታንዳርድ ከፍ ያለ ቦታ የሚሰጣቸው ከአምስት በላይ ትላልቅ ሞሎች እየተገነቡ ይገኛሉ። የለገሃር ሞል፣ የመሐመድያ ሞል፣ የአዲስ ቱሞሮ ሞል እና በአድዋ ሙዚየም አካባቢ የሚገነባው ሞል፣ የጫካው ሞል ደረጃቸው ዓለም አቀፍ ስታንዳርድ የጠበቁ ናቸው። በከተማችን አንዱ ችግር ተብሎ የሚታሰበው ዘመናዊ ሞል ባለመኖሩ የሚመጡ ሰዎች ታሪካዊ ቦታን ካዩ በኋላ ለመገበያየት ብዙ ሊገበይ የሚችል traditional ልብሶች፣ እቃዎች ያሉበት ሀገር ቢሆንም ምቹ የገበያ ማዕከላት ባለመገንባታቸው ቱሪስቶች 2-3 ቀን ለመቆየት ይቸገሩ ነበር። አሁን የሚገነቡ ሞሎች ሌላ ከተማ ልብስ፣ ዕቃ ለመግዛት የሚጓዙ ሰዎችን ድካም፣ የአየር ትኬት የሚቀንስ ስራ እንደሚሆን ይጠበቃል። በከተማችን የሚሰሩ ሞሎች፣ ታሪካዊ ቦታ እድሳቶች፣ አዳዲስ ሙዚየሞች፣ ፓርኮች፣ green area ዎች ከእንደዚህ አይነት ስራ ጋር ሲሰናሰሉ ከተማችንን ካለምንም ጥርጥር በአፍሪካ ምርጧ ከተማ እንደሚያደርጋት በሙሉ ልብ መናገር ይቻላል። በአፍሪካ ምርጥ ከተማ ለመገንባት፣ የምትጎበኝ ለኑሮ ምቹ የሆነች ከተማን ለመገንባት ያለን የፖለቲካ እሳቤ እና የአሰራር ስርዓት ስራ ነው። ጠዋት መስራት፣ ቀን መስራት፣ ማታ መስራት። ከስራ ውጭ ህልማችንን ልንፈታ የምንችልበት ምንም መንገድ የለም። ክብርት ከንቲባ፣ አሁንም በድጋሚ አደራ ልላችሁ የምፈልገው ታላቅ ተልእኮ ነው የተቀበላችሁት። አዲስ አበባን ማልማት ማለት በብዙ የአፍሪካ ሀገራት የአንድ ሀገር population መቀየር ማለት ነው። ትልቅ ከተማ ነው። በጣም ብዙ የተበላሹ ነገሮች ያሉበት ከተማ ነው። ይህንን ከተማ በሚፈለገው ልክ ማሳደግ የእናንተን የበረታ ትጋት፣ የበረታ ልፋት ስለሚጠይቅ እንዳትሰላቹ፣ እንዳትዳከሙ በተጀመረው ትጋት ፕሮጀክቶች እያስፈጸማችሁ የከተማችን ውበት እንድትገልጡ አደራ ልላችሁ እፈልጋለሁ። ሁለተኛው፣ የአዲስ አበባ ከተማ ነዋሪዎች ከዚህ ቀደም አንዳንድ ጉዳዮች ሲነሱ ህልም፣ ፍላጎት ብቻ ይመስሉ ይሆናል። ዛሬ እየተጨበጡ ነው፣ እየታዩ ስለሆነ እኛ የምናስባትን ከተማ ለመፍጠር በጣም ከፍተኛ ጥረት እና ድጋፍ አሁንም ያስፈልገናል። ሩቅ ነው ያለነው ከምናስበው ለመድረስ። የከተማው ነዋሪዎች ሲፈርስ በመተባበር፣ ሲተከል በመትከል፣ መጸዳጃ ቤት ሲገነባ በጽዳት በመጠበቅና በመገልገል፣ ከተማቸውን እንደ ባለቤት ሆኖ በመያዝ በማገዝ የበኩላቸውን ሚና መወጣት ከቻሉ በ3፣ በ4፣ በ5 ዓመት ጊዜ ውስጥ እጅግ ውብ ከተማ ለልጆቻችን ሰርተን ለማስረከብ የሚያስችል ብቃት ስለሚፈጥር የከተማችን ነዋሪዎች እንደ አልፎ ሀጅ ሳይሆን እንደ ባለቤት፣ እንደ ራስ ቤት፣ እንደ ራስ ከተማ እያሰብን እንድናጸዳ፣ እንድንተክል፣ እንድንተባበር አደራ ማለት እፈልጋለሁ። የግሉ ሴክተር ከፍተኛ መነቃቃት እየታየ መጥቷል።
በተለይ በቅርቡ ያደረግነው የ economic reform የግሉ ሴክተር በብዛት በኢትዮጵያ ውስጥ invest እንዲያደርግ በር የከፈተ ነው። Parallel የነበረውን market unify ያደረገ ነው። ብዙ illegal ስራዎችን ወደ ህጋዊነት ያመጣ ነው። በዶላር እና በገንዘብ መካከል ያለው ያልተገባን ዝምድና ለማድረቅ የሚያግዝ ነው። ኤክስፖርት በማድረግ፣ ገቢ በማስፋትና በማስገባት፣ አዳዲስ ኢንቨስትመንት በመሳብ፣ remittance በህጋዊ መንገድ እንዲመጣ በማድረግ ኢኮኖሚያችንን በከፍተኛ ደረጃ እንደሚያነቃቃ ይጠበቃል። የዛሬውም የአዲስ Tomorrow የዚሁ ሪፎርም አካል ተደርጎ ሊወሰድ ይችላል። ብዙዎች ጥያቄ እያቀረቡ ስለሆነ አዲስ አበባ መዘጋጀት፣ ማገዝ፣ መምራት ይጠበቅበታል። ሚኒስትሮች፣ ህልማችን የበለጸገች ያደገች ሀገር፣ ያደገች የበለጸገች ከተማን፣ ያደጉ የበለጸጉ ከተሞችን ለልጆቻችን መስራት ነው። መስራት፣ መስራት፣ መስራት። ይህ ደግሞ ከፍተኛ ጥረት፣ ትጋት ስለሚጠይቅ በዚሁ አግባብ በትብብር መንፈስ ይህንንም ሌሎች ስራዎችም እንድናሳካ፣ ኢትዮጵያን አበልጽገን ከልመና እንድንገላግላት በታላቅ ትህትና ሁላችሁንም ጥያቄ እያቀረብኩ፣ እንዳለምነው፣ እንዳሰብነው፣ እንደተመኘነው የበለጸገች ከተማን፣ የበለጸገች ሀገርን ለልጆቻችን እናስረክባለን። በሩ ተከፍቷል። ስራው ተጀምሯል። ጉዞ ተቀጣጥሏል። ሊያቆም የሚችል አንዳች ነገር የለም። ጆሮአችንን ደፍነን በርትተን በመስራት ሀገራችንን ከድህነት መገላገል የሁላችን የየዕለት ትልምና የስራ አካል መሆን አለበት። በዚሁ መንፈስ ስራው እንዲበረታ አደራ እያልኩ፣ 4C እስካሁን በሰጠነው ስራ አመርቂ ውጤት አምጥቷል። የዚህ ሀገር ማናጀር ዊ vice ፕሬዝዳንቱ እንዲሁም ፕሬዝዳንቱም ጭምር ለሀገራችን ከፍተኛ ፍቅር ያላቸውና በስራ መደገፍ የሚያስቡ መሆናቸውን አስመስክረዋል። ነገር ግን አዲስ Tomorrow ከፍተኛ ትርጉም የሚሰጠው ፕሮጀክት ስለሆነ የፕሮጀክቱ ኃላፊ ዊ፣ vice chairman ኑ፣ chairman ኑም እንዲሁ በከፍተኛ ክትትል በተቀመጠለት ጊዜና ጥራት እንደሚያስረክቡ ያለኝን ሙሉ እምነት እያረጋገጥኩ፣ የኔና የቢሮዬ ከፍተኛ ክትትል፣ ድጋፍና ቁጥጥር እንደሚደረግ ከወዲሁ ላሳስብ እወዳለሁ። ለነበረን ጊዜ እጅግ አድርጌ አመሰግናለሁ። ፈጣሪ ኢትዮጵያን አብዝቶ ይባርክ፣ ከተማችንን አብዝቶ ይባርክ፣ ሕዝባችንን አብዝቶ ይባርክ፣ ሰላማችንን ያብዛልን። ጥላቻና መቆራቆስ አውርቶ ከመኖር ሰርቶ ወደ መኖር ያሸጋግረን። አመሰግናለሁ።